ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የአውሮፓ የዝውውር መስኮት ከተከፈተ ሳምንት ሊሞላው ጥቂት ቀናቶች ብቻ ይቀሩታል። ያው የአውሮፓ ዋንጫ የተወሰነ ጥላ እንደሚያጠላበት ምንም ጥያቄ የለውም። በርካታ ተጫዋቾች እንግዲህ አሁን ትኩረታቸው ከብሔራዊ ቡድኖቻቸው ጋር ነው። በዚህ ሳምንት መጨረሻ ደግሞ የኮፓ አሜሪካም ይጀመራልና በመላው ዓለም የሚገኙ የላቲንና የአውሮፓ ተጫዋቾች በጣም busy ናቸው። በእርግጥ ቀደም ብሎ የአፍሪካውያን ተጫዋቾችም በአፍሪካ የዓለም ዋንጫ ማጣሪያ መርሃ ግብሮች ተጠምደው ነበረ። አሁን በእርግጥ ጨዋታዎቹ ተጠናቀዋል። ግን በአውሮፓና በላቲን የሚገኙ ተጫዋቾች ከዝውውር መስኮቱ በተሻለ መረጃዎችን የምንሰማው ስለ ተጫዋቾቹ ዕለታዊ የብሔራዊ ቡድን ግልጋሎታቸው ዙሪያ ሊሆን ይችላል። ግን እንደዛም ሆኖ በርካታ ዝውውሮችን እየሰማን ነው። እንደ ቼልሲ ያለ የፕሪሚየር ሊግ ክለብ ቶሲን አዳራባዮን የግሉ ካደረገ በኋላ ሌሎች ከወደ ላቲን ሁለት ተጫዋቾችን ቡድኑ ላይ ጨምሯል። የነቃ ተሳትፎን የሚያደርገው ቡድን ነው። ሲቲም ለስለስ ያለ ቡድን ቢመስልም በዝውውር መስኮቱ ላይ ግን ወሳኝ የሚባሉ የተወሰኑ ተጫዋቾችን ያመጣል ተብሎ ነው የሚጠበቀው። ምናልባት በሲቲ ቤት ከሚያመጣቸው ተጫዋቾች ይልቅ surprise ሊያደርገን የሚችለው በማንቸስተር ሲቲ ቤት የጃክ ግሪሊሽ ክለቡን ሊለቅ ይችላል መባሉ ነው። ጃክ ግሪሊሽ ከ100 ሚሊዮን ዩሮ በላይ ከአስቶን ቪላ አውጥተውበት ያመጡት ተጫዋች ነው። ግን በወቅታዊ ብቃት ጥሩ አይደለም ተጫዋቹ። ጄሬሚ ዶኩ እንዴት ጥራት ያለው ተጫዋች መሆኑን በደንብ አስመልክቶናል። ከኤፍኤ ካፕ ፍጻሜ ዕለት በተለይም ከዩናይትድ ጋር በነበረው ጨዋታ በደንብ ራሱን ለዓለም ያሳየበት መርሃ ግብር ነው። በእርግጥ ተጫዋቹ ከዛም በፊት በነበሩ ትልልቅ መርሃ ግብሮች ላይ ራሱን በደንብ የሚያሳይ ነው። ግን በይበልጥ ያው በርካታ ተመልካች ያየዋል ብለን ስላሰብን ነው። ኤፍኤ ካፕ መርሃ ግብር ላይ ጄሬሚ ዶኩ ጥራቱን በደንብ ነው ያሳየው። የግል ብቃቱንም ለቡድኑ የሚሰጠውን ጥራትና ጃክ ግሪሊሽ መውጫ በር ላይ ቆሟል የሚሉ መረጃዎች በስፋት እየወጡ ነው። በሲቲ በኩል ሊቨርፑል፣ በርካታ የሊቨርፑል ደጋፊዎች እንደውም ሊቨርፑል ምን እየሰራ ነው እስኪሉ ድረስ በዝውውር መስኮቱ ብዙም የተጠበቀው ቡድን ቢሆንም ግን ብዙ እንቅስቃሴ እያደረገ አይደለም። ግን ከወደ ሊቨርፑል የሚወጡ መረጃዎች በተለይ መልማዮችን በመላክ ተጫዋቾችን እየተመለከቱ ይገኛሉ። ጥናት የተደረገበት በጣም አስፈላጊ የሚባል ተጫዋችን ማምጣት ላይ ነው የሚሰሩት ተብሏል። ሊቨርፑል ቤት ምናልባት ማጥቃት ክፍሉ ላይ እና የቀኝ የመከላከል ኮሪደሩ ላይ እንደዚሁም አንድ የመሀል ተከላካይ በስፋት እየሰሩበት ነው ተብሏል። የትኞቹ ተጫዋቾች ወደ ሊቨርፑል ይመጣሉ በቀጣይ የሚጠበቅ ነው። ያው እንዳልናቸው የአውሮፓ ዋንጫ በተወሰነ መንገድ ጥላ ያጠላበት የአውሮፓ የዝውውር መስኮት ነው። አርሰናል ጋር በተያያዘ ስማቸው ወጣ ገባም እያለ ቢሆን ከ9 ቁጥር ጋር እየተያዘ ነው። ቪክተር ኦስሜን ምናልባት በገበያው ላይ አርሰናሎች የሚቀጥሉ ከሆነ ከናፖሊ በግማሽ ቀንሰው ሂሳብ ወይም ደግሞ እስከ 60 ሚሊዮን ዩሮ ከፍለው የሚያገኙበት አማራጭ ካለ ብቻ ይመለከታሉ። ይህም የሚሆነው በዜናው ቻናላችን ላይ እንዳደረስናችሁ ሳምንታዊ ደሞዙ ላይ በጣም ማስተካከያ ካደረገላቸው ነው። ከዛ ውጭ ግን አርሰናል ፊታቸውን የአማካይ ስፍራ ላይ አዙረዋል። አማድ ኦናናን በደንብ ተመለከትነው አደለ? በቤልጅየም ጨዋታ በጣም ጥራት ያለው ተጫዋች መሆኑን በእርግጥ በኤቨርተን ቤት ራሱን በደንብ አሳይቷል። ከሱ ተጫዋች ጋር በስፋት ስማቸው እየተያዘ ይገኛል። ሌላኛው የዛሬ ትኩረታችን ማንቸስተር ዩናይትድ ነው። በዝውውር መስኮቱ በርካታ የዩናይትድ ደጋፊዎች ማንቸስተር ዩናይትድ ማንን ያስፈርማል ከሚለው ዜና እኩል እነ ካዘሜሮ መቼ ነው የሚለቁት የሚሉ ጥያቄዎችንም በሀሳብ መስጫ ሳጥናችን ላይ ሲያሰፍሩልን ነበረ። የዩናይትድ ጥያቄ መጀመሪያው አንገብጋቢ የነበረው ጥያቄ ኤሪክ ቴን ሃግ ከቡድኑ ጋር ይቀጥላሉ ይለቃሉ የሚለውን እሱ ምላሽ ካገኘ በኋላ የዩናይትድ ደጋፊዎች በአንድ ልባቸው አሁን ዝውውሩን ብቻ ማሰብ ጀምረዋል ማለት ነው። ከዚህ በፊት የቴንሃግ ቆይታ በራሱ ትልቅ ጥያቄ ስለነበረ ማለት ነው። ግን ዩናይትድ በጣም strategic የሆነ ስራዎችን እየሰራ ነው። ለረጅም ዓመት የሚያገለግል አይነት ፕሮጀክት ነድፎ ነው ዩናይትድ በተለይም በአዲሱ ራትክሊፍ አስተዳደር በኢኒዮስ ስር ከገባ በኋላ እየሰራ የሚገኘው። አንድ ማጣቀሻ እንስጣችሁ። ኤሪክ ቴንሃግ ላይ ለመወሰን ዩናይትድ እንዴት እንደዘገየ ተመልክተናል። ምክንያቱ ግልጽ ነበረ። የዩናይትድ ሰዎች ኤሪክ ቴንሃግን ለማቆየትም ለማሰናበትም አንድ ቀን በቂ ነበረ። የኤፍኤ ካፕ ፍጻሜ ዕለት እሳቸውን ማሰናበት ከፈለጉ ማሰናበት ይችሉ ነበር፣ ወይም የማቆየት እቅድ ቢኖራቸው ያለቱኑ ከማንቸስተር ዩናይትድ ጋር ይቀጥላሉ ማለት ይችሉ ነበረ። ግን እሳቸው አልፎም ተርፎም ከቶማስ ቱሄል ጋር ድርድር ሲያደርጉ ኤሪክ ቴንሃግ የቡድኑ አሰልጣኝ እውቅና ነበረው ማለት ያውቁ ነበር። ይሄንን ሁላ እሳቸውን በጋዜጣዊ መግለጫ ላይ አምነዋል። ኤሪክ ቴንሃግ ያንን ያደረጉበት ምክንያት ግልጽ ነው። ለዩናይትድ ወይም ደግሞ በእነሱም በኢኒዮስ ድርጅት ስር የሚታመን ነገር ብቻ ከዩናይትድ ጋር እንዲቀጥል ይፈልጋሉ። So ከአማራጮች ሁሉ የተሻለውን መምረጥ በአዲሱ ፖሊሲ ውስጥ የተካተተ ነው። ስለዚህ ማንቸስተር ዩናይትድ ከዚህ በኋላ የተሻለውን መምረጥ በሚል ፖሊሲ ዝውውሮቹ ይቀጥላሉ ማለት ነው። ኤሪክ ቴንሃግን ሲያቆዩ የተሻለ አማራጭ ሆኖ ስለተገኘ ነው በማንቸስተር ዩናይትድ የቆየው። ቶማስ ቱሄል ማንቸስተር ዩናይትድን የማሰልጠን ፍላጎት ነበራቸው። በብዙ ነገር ተስማምተዋል። ግን በዚህ ሰዓት የኤኖስ ሰዎች መስማት የማይፈልጉትን ነገር በብዛት በተለይም በቱሄል በኩል የተነሳው ከተጫዋች ዝውውር ጋር ነው። አሁንም የኤሪክ ቴንሃግን ኮንትራት ለማራዘም ችግር የሆነው ይኸው የተጫዋቾች የዝውውር ጉዳይ እንደሆነ ይታወቃል። ከቶማስ ቱሄል ጋር የተነጋገሩበት ዋነኛው ምክንያት ያው የካዜሜሮን በጥያቄ ስላነሳችሁልን ነው። በዛው ምላሽ እንዲሆን ዘንድ በዋነኝነት የቶማስ ቱሄል ጥያቄ ወጣት ተጫዋቾች በቡድኑ ይቆያሉ፣ ነገር ግን እድሜያቸው የገፋና መቀየር ያለባቸው ተጫዋቾች ቡድኑን ጥለው ሄደው በእነሱ ፋንታ ተጫዋች ማምጣት እፈልጋለሁ የሚለው ትልቁ ልዩነት ነበረ በቱሄል እና በኤኖስ ሰዎች መካከል ሲደረግ የነበረው ድርድር። የኤኖስ ሰዎች ዋና ዓላማ ግልጽ ነው። ልክ ኤሪክ ቴንሃግ ላይ በሰሩት አይነት መንገድ ነው። አንድን ተጫዋች የምንለቀው አሁን ካለው ከቡድን ውስጥ ያንን ተጫዋች ሊተካልን የሚችል ወይም ገበያው ላይ ጥሩ ዋጋ የምናገኘው ተጫዋች እና የምንለቀው ተጫዋች በራሱ በጣም ጥሩ ዋጋ ሊያወጣልን ይገባል። አሊያም ግን ተጫዋች እየለቀቅን ረብጣ ብሮችን እያወጣን ግልጋሎት ረጅም ጊዜ ላይሰጠን የሚችልና በጣም በተጋነነ ዋጋ ዝውውሮችን ማድረግ አንፈልግም በሚለው ከቶማስ ቱሄል ጋር መግባባት አልቻሉም። ሌሎች ጥቃቅን ጉዳዮችን ቢኖሩ ዋናው ግን ከቶማስ ቱሄል ጋር የለያያቸው ጉዳይ ይህ የዝውውር ፖሊሲ ነው። ከሌሎቹም አሰልጣኞች ጋር ተነጋግረው ነበረ። ከሌሎቹ ጋር እንኳን ከዝውውር በተለየ ከአሰልጣኞቹ quality እና ካላቸው background አንጻር ምናልባትም ዩናይትድን ከኤሪክ ቴንሃግ በተለየ መንገድ አይመሩትም የሚል ድምዳሜ ላይ ስለደረሱ ነበር የተዋቸው። ከዛ በኋላ ኤሪክ ቴንሃግ ላይ ያው የመጨረሻ አማራጭም ነበረ። እሳቸው ኤሪክ ቴንሃግ የተሻልኩ ስለሆንኩ ነው ያቆዩኝ ብለዋል። ምናልባት በተሻለ የሚለውን ከያዝን በኤኖስ ሰዎች የተሻለ አማራጭ እንጂ ምናልባት ቢያገኙ ቶማስ ቱሄል ጋር ቢስማሙ አሰናብተዋቸው ነበረ፣ ምንም ጥያቄ የለውም። ግን እሳቸው የተሻልኩ ስለሆንኩ ቆይተዋል ብለዋል። ስለሆነም የተሻለውን መምረጥ በሚለው የኤኖስ ፖሊሲ መሰረት ካዘሜሮን ዩናይትድ ለቀቀ ማለት ከካዘሜሮ የተሻለ ተጫዋች ቦታ ላይ ማምጣት አለባቸው። ያ ተጫዋች ሲመጣ ግን ካዝሜሮን የሚሸጡበት ሂሳብ ሲደመር ተጫዋቹ ወደ ማንቸስተር ዩናይትድ በዛ በካዜሜሮ ቦታ ላይ ተክቶ የሚመጣው ተጫዋች በወጣበት ዋጋ ያክል ዩናይትድን ያገለግላል የሚለው አንደኛው የኤኖስ strategic ነው። በክረምት የዝውውር መስኮት ላይ የሚጠቀሙት ስትራቴጂ ነው ማለት ነው። ይህም የዩናይትድን ዝውውር በተወሰነ መንገድ እንዲዘገይ አድርጎታል። ለአብነት ያክል ዛሬ አንድ የሰማነው ጆን ኢቫንስን ማቆየት ይፈልጋል ማንቸስተር ዩናይትድ። ምክንያቱ ግልጽ ነው። ዋስትና ለመስጠት ነው ለቡድኑ ጆን ኢቫንስን ማቆየት የፈለጉበት። አንደኛው ጆን ኢቫንስ 38ቱንም የፕሪሚየር ሊግ ጨዋታ እንደማይጫወት ምንም ጥያቄ የለውም። ከ38ቱም ጨዋታ ውስጥ አብዛኛውን ተቀይሮም እየገባ ሊጫወት ይችላል በሚያገኘው እድል ምንም ጥያቄ የለውም። ይሄ የ90 ደቂቃም ተጫዋች ላይሆን ይችላል፣ ግን ለቡድኑ backup ሊሆን ይችላል፣ ወይም የቡድኑ ወሳኝ ተጫዋቾች ሲጎዱ እንደ ሁለተኛ አማራጭ ሊጠቀሙት ይችላሉ። ይህም የሆነበት ምክንያት ዩናይትድ በሚቀጥለው የውድድር ዓመት ተከላካዮችን ለማምጣት አንደኛው የገጠመው ፈተና ነው። ጀረድ ብሬንዝዌይትን ማምጣት ይፈልጋል፣ ግን የተጠየቀው የዝውውር ሂሳብ ማንቸስተር ዩናይትድ ሊከፍለው በፍጹም ካሰበው በጣም የተራራቀ ነው። ሰሞኑን ያቀረቡትን የዝውውር ሂሳብ ነግረናቸዋል። Almost ከኤቨርተን በግማሽ ያነሰ ነውና ያ ማለት ምንም ጥያቄ የለውም እስከ 80 ሚሊዮን ፓውንድ አሊያም 70 ሚሊዮን ፓውንድ አካባቢ የኤቨርተን የተጫዋቹ የመሸጫ ዋጋ ነው። በዩናይትድ በኩል የቀረበው የዝውውር ሂሳብ ምን ያክል እንደሆነ ግልጽ ነው። በግማሽ የቀነሰ ነው። ከዛ በኋላ ደግሞ እነ ዣን ክሌር ቴድቦ አሉ፣ በእጩነት የተያዙ ናቸው። ይፋዊ ንግግር እስካሁን ዩናይትድ አላደረገባቸውም። ምናልባት የዩናይትድ ደጋፊዎች በብዙ ሊስማሙበት የሚችሉት የማርክ ጉያን ዝውውር ይመስላል። ይህ ተከላካይ ወደ ዩናይትድ የሚመጣበት ሌላ አማራጭ ይዘው መጥተዋል። በተለይም ደግሞ ማርክ ጉያን በማስፈረም ሂደት ላይ ተጫዋች ገንዘብ ለክሪስታል ፓላስ ማምጣታቸው ለክሪስታል ፓላስ አዋጭ ሊሆንለት ይችላል። ከተጫዋቹ ገንዘብም ያገኛል። Plus ደግሞ ተጫዋቹን ከለቀቀ በኋላ እንደ አማራጭ ሌላ የዩናይትድ ተጫዋች ያገኛል። በእርግጥ ተጫዋቹ በማንቸስተር ዩናይትድ አሮን ዋን ቢሳካ ነው ቢባልም እስካሁን በግልጽ ዩናይትድ የትኛውን ተጫዋች ለማቅረብ እንደፈለገ ግልጽ አይደለም። ግን ቢሳካም ሊሆን የሚችልበት ሰፊ እድል አለ የሚሉ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድ በዚህ ረገድ ማርክ ጉያን ቢያገኝ የተሻለው አማራጭ ሊሆን ይችላል። ከጀረድ ብሬንዝዋይት በተሻለ ጋሬት ሳውዝጌትን አሳምኖ ለብሔራዊ ቡድኑ ግልጋሎት እየሰጠ የሚገኘው በጀርመን የአውሮፓ ዋንጫ ማርክ ጉያ እንደሆነ ይታወቃልና በዛ ረገድ ማንቸስተር ዩናይትዶች በብዙ ተጠቃሚ ሊሆኑበት የሚችሉ የተከላካይ አማራጫቸው ነው። ሌኒ ዮሮ ሌላኛው አማራጭ ነው። ይህንን ተከላካይ ለማግኘት ማንቸስተር ዩናይትድ ከሪያል ማድሪድ፣ ከሊቨርፑል ጥብቅ ፉክክር ይገጥማቸዋል። በእርግጥ ሊቨርፑሎች ለዚህ ተከላካይ ወደ 42 ሚሊዮን ዩሮ አቅርበው በሊል ውድቅ እንደተደረገባቸው መረጃዎች ወጥተዋል። ግን ማንቸስተር ዩናይትድም ሌላ አጥብቀው የሚፈልጉት ተጫዋች ነው። ከዛ ደግሞ ሰሞኑን ስማቸው በስፋት የተያዘውና official ባልሆነ መንገድ ተጫዋቹን አነጋግሮታል የተባለው የማቲያስ ዴላይት ጉዳይ አለ። ማንቸስተር ዩናይትድ እንዴት በተከላካይ መስመሩ ላይ ችግር እንዳለ እንዳመንና ለውጥ እንደሚያስፈልግ የተረዳበት ነው። ለዚህ ምንም ጥያቄ የለውም። በተጠናቀቀ የውድድር ዓመት ዴሂያ በትናንሾቹ ቡድኖች ሳይቀር 27 እና 20 ሙከራዎችን በጨዋታ እያስተናገደ ነው የሚወጣው። ለዚህ አንድሬ ኦናና ተጠያቂ አይደለም። ኦናናን መጠየቅ አንችልም ለምን ሙከራዎች ተደረጉበት ብለን። ኦናናን ልንጠይቀው የምንችለው ከነኛ ሙከራዎች ምን ያህሉን አድኗል የሚለው ጉዳይ ነው እንጂ ሙከራ ከተደረገበት ሊነሱ የሚችሉት ሁለት ጥያቄዎች፣ አንደኛው ቡድኑ ኳስን ይዞ የማይቆጣጠርና ለተቃራኒ ወይም ለተጋጣሚ ቡድን ኳስን ሰጥቶ ራሱ ላይ አደጋን የሚፈጥር አይነት እንቅስቃሴ ያደርጋል የሚለው ነው። ሌላኛው ደግሞ ጥብቅ የመከላከል ችግር አለ ማለት ነው ቡድኑ ላይ። እና ይሄን የተረዱት የኢኒዮስ ሰዎችና ኤሪክ ቴንሃግ በክረምቱ ተከላካይ ለማምጣት ከየትኛውም የሜዳ ክፍል በተሻለ እዚህ ላይ እየሰሩ መሆኑን የሰሞኑ የማንቸስተር ዩናይትድ የዝውውር መረጃዎች እንዳለ የሚያመለክቱት ቡድኑ እየሰራ ያለው አብዛኛው ተከላካይ ላይ ጀሬድ ብሬንዝዋይት ላይ ሰራም። ከዛ ዣን ክሌር ቴድቦ አለ፣ ሌኒ ዮሮ አለ እዚህ ዝውውር ውስጥ። አሁን ደግሞ ማርክ ጉያ ተካቶበታል። በርካታ በርካታ ተጫዋቾች እዚህ ዝርዝር ውስጥ እየተካተቱ ይገኛሉ። ሙከራዎች እየተደረጉ ነው። እስካሁን በአንደኛውም ስኬት አልገጠማቸውም። ቪክተር ሮኬን ለባርሴሎና ጥያቄ ያቀረቡላቸው 29.4 ሚሊዮን ዩሮ ወዲያው ነው ባርሴሎና ውድቅ ያደረጉባቸው። የዩናይትድ ተከላካይን የማሰስና የማነጋገር ጉዳይ እንደቀጠለ ነው። ምናልባትም ግን ማንቸስተር ዩናይትድ በዚህ ክረምት ካጣ ካጣ የተከላካይ ክፍሉ ላይ አንድ አማካይ ወደ ቡድኑ ማምጣቱ የሚቀር አይመስልም። በተለይም የ6 ቁጥር ሚና ያለውና በደንብ ቡድኑን በመከላከልም በማጥቃትም ሚዛኑን ጠብቆ ሊጫወት የሚችል አንድ 6 ቁጥር የአማካይ ስፍራ ተጫዋች አሊያም ግን ከተሳካላቸው ተከላካይ ማምጣታቸው እርግጥ የሆነ ይመስላል። ዩናይትድ በቀኝ እግሩ መጫወት የሚችል አይነት ተከላካይ ነው የሚፈልገው። ምክንያቱ ግልጽ ነው። ለዚህ ቦታ ላይ በተለይም የማርቲኔዝ የብቃት ጉዳይ ላይ ምንም ጥያቄ አይነሳበትም። ተከላካዩ ያው አንድ ጥያቄ የተነሳበት ወደ ዩናይትድ ሲመጣ ቁመቱ አጭር መሆኑ ነበር። ግን physically ተጫዋቹ በጣም fit ነው። ረጃጅም ኳሶችን የሚያስጥልበት መንገድና ከቁመተ መለሎ ተጫዋቾች ጋር ታግሎ ኳስን የሚያስጥልበት መንገድ በጣም አስደናቂ ነው። የአየር ላይ ኳሶች ብዙ ብልጫ ሲወሰዱበት አልተመለከትንም። በጣም technical ነው ሲከላከል። በዚህ ረገድ የበርካቶችን አፍ አዘግቷል። ግን የእሱ ትልቁ ችግር በየጨዋታው አለመገኘት ብቻ ነው። በተለይም በዘንድሮ የውድድር ዓመት ማንቸስተር ዩናይትድን እንዴት እንደጎዳው ተመልክተናል። የዚህ ተጫዋች ቋሚ 11 ውስጥ በጉዳት ምክንያት አለመካተቱ ማለት ነው። ግን በነበረባቸው ጨዋታዎች በጣም ወሳኝ ነበር። አሁን በኮፓ አሜሪካ የአርጀንቲና ስብስብ ውስጥ ተካቷል። ከጉዳቱ ነፃ ሆኖ ለአርጀንቲና ብሔራዊ ቡድንም ግልጋሎት እንደሚሰጥ ተረጋግጧል። ግን ይህን ተጫዋች የሚያጣምረው ተጫዋች አሁንም ኤሪክ ቴንሃግ ሊያገኙለት አልቻሉም። ሃሪ ማጓየር በተሰለፈባቸው ጨዋታዎች ጥሩ ነበረ፣ ግን ሁሌም ጥሩ አይደለም። ሃሪ ማጓየር 100% የሚተማመኑበት ሰው ሊሆንላቸው አልቻለም። ለኤሪክ ቴንሃግ ግን በተሰለፈባቸው ጨዋታዎች በጣም አስደናቂ ነበረ። ከሱ በተለየ ሊንድሎፍ አለ፣ ሌላ በጉዳት የሚሰቃይ ተጫዋች ነው። ራፋኤል ቫራን እንደለቀቀ ይታወቃል። ምናልባት ጆን ኢቫንስን ውሉን ለማራዘም ስለተስማሙ ሌላኛው አማራጭ ነው። ግን ማንቸስተር ዩናይትድ ከሊንድሎፍ እና ማጓየር ቢያንስ አንዳቸውን ሸጠው ገንዘብ ያገኙባቸዋል ተብሎ ይጠበቃል። ሌላ ለዩናይትድ ፈተና የሆነበት የግራ የመከላከል ኮሪደር እንደዚሁም ደግሞ የቀኝ የመከላከል ኮሪደር ላይ እንኳን አሮን ዋን ቢሳካ እና ዳሎት አሉላቸው። ምናልባት አሮን ዋን ቢሳካ ለቡድኑ የሚሰጠው ግልጋሎት በጣም ዝቅተኛ ነው ተብሎ ይታመንበታል። በተለይም በማጥቃት ረገድ ቡድኑን የማገዝ ችግር አለበትና ከመከላከል እስከ ማጥቃት ቀጠና የዲያጎ ዳሎ ሁለተኛ ሰው መሆን የሚገባው እያሉ እየፈለጉ ነው። ምናልባት በጣም አንገብጋቢ ቦታ ላይሆን ይችላል፣ ልክ እንደ ግራ የመከላከል ኮሪደሩ ማለት ነው። ከዛ ወደ መሀል ሜዳ ላይ ስንመጣ ያው ቡድኑ ብዙም ችግር የለበትም፣ ግን ተጫዋቾችን እየፈለገ ነው። በተለይም ወጣቱ ጆዋ ኔቬዝን በማስፈረም ሂደት ላይ ዩናይትዶች ጥረት እያደረጉ ነው። ግን በቦርዱ የተወሰነው አንድ ውሳኔ ይህንን ተጫዋች ለማምጣት ማንቸስተር ዩናይትዶች ከ100 ሚሊዮን ዩሮ በላይ መክፈል በፍጹም አይፈልጉም ተብሏል። እንዳልኳችሁ አዲሱ የማንቸስተር ዩናይትድ አስተዳደር በጣም የተመጠነና ለአንድ ተጫዋች መከፈል አለበት ተብሎ የሚታመነውን የዝውውር ሂሳብ ያህል ብቻ መክፈል ይፈልጋሉ። ዩናይትድ በአውሮፓ ውስጥ አንድ የሚገጥመው ትልቁ challenge ተጫዋቾችን ሲፈልግ በጣም የተጋነነ ዋጋ ይጠየቅባቸዋል። ዩናይትድ በጣም እንደዚህ አይነት challenge ይገጥመዋል። በእርግጥ ይሄንን ያመጣው አንድም የቡድኑ ባህል ነው። ለተጫዋቾች ተገቢ ያልሆኑ ክፍያዎችን ለረጅም ጊዜ ሲከፍል ነበር። በዝውውር መስኮቱ ሳምንታዊ ደሞዛቸውም እጅግ በጣም ከፍ ያለ ነው። ፖል ላቤሌ፣ ፖግባ ዩናይትድ በጣም ትምህርት የወሰደበት ዝውውር ይመስላል። ከዛ አሌክሲስ ሳንቼዝን ብንወስድ በተመሳሳይ የቡድኑን የሳምንታዊ ደሞዝ ጣራ በራሱ በማይሆን መንገድ ነበር ያበላሹት እነኚህ ተጫዋቾች። ከዛ አሁን ጄደን ሳንቾን ብንወስድ በርከት ያለ ገንዘብ ይከፈለዋል። በሳምንት ውስጥ ትልቁን ክፍያ ከሚያገኙ ተጫዋቾች ዝርዝር ውስጥ ነው። ሌላኛው ለቡድኑ ያውም 30 ዓመት ከሞላው በሪያል ማድሪድ በርካታ ስኬቶችን ካጣጣመው ካዘሜሮ ብዙ ግልጋሎት እናገኛለን ብሎ ያሰበው ዩናይትድ የከፈለው ከ60 ሚሊዮን ዩሮ በላይ ገንዘብ ሳያንስ የቡድኑ ከፍተኛ ተከፋይ ዝርዝር ውስጥ መገኘቱ ራፋኤል ቫራን በጣም የዩናይትድ የደሞዝ ክፍያ ስርዓት በራሱ በብዙ ሊስተካከል የሚገባ መሆኑ ማሳያ ነውና ክለቦች ከዩናይትድ ተጫዋች ለመግዛትም የሚቸገሩበት ዋነኛ ምክንያት ሳምንታዊ ደሞዝ ነው። አሁን በእርግጥ ጄደን ሳንቾን እና እንደዚሁም ሜሰን ግሪንውድን ለማስፈረም የጣሊያኑ ክለብ ዩቬንቱስ አጥብቆ እየሰራ እንደሆነ ይታወቃል ከማንቸስተር ዩናይትድ። እነኚህ ተጫዋቾች ቡድኑን የሚለቁ ከሆነ በእርግጥ የግሪንውድ ደሞዝ አይከብድም፣ ግን የጄደን ሳንቾ ደሞዝ በጣም ከባድ የሚባል ነው። ለቦሩሲያ ዶርትመንድ ካስታወሳችሁ በዚህ ዓመት ዩናይትድ በውሰት ሲሸጠው ከግማሽ በላይ ደሞዙን ዩናይትድ እየከፈለ ነበር የሰጠውና ለዩናይትድ እንዴት አስቸጋሪ እንደነበረ እነኚህ ተጫዋቾች በደሞዝ ጉዳይ የተመለከትነው ነው። የአሰልጣኝንም ጉዳይ ካየን በቀላሉ የሚታለፍ ነገር አይደለም። የኤሪክ ቴን ሃግን መቆየት እንደዋዛ እንዳትመለከቱት። በእርግጥ እንዳልኳችሁ ከበርካታ አሰልጣኞች ጋር ድርድር አድርገው ኤሪክ ቴን ሃግ ጭምር ራሳቸው እያወቁ የተደረጉ በርካታ ዝውውሮች ተደርገዋል። ግን አሰልጣኝ ለቡድን ትልቅ ሚና አለው። ተጫዋቾች ጥራት እንዳለ ሁሉ የአሰልጣኝ ሚና ትልቅ ነው። ፔፕ ጋርዲዮላን በማንቸስተር ሲቲ ማንሳት እንችላለን። የርገን ክሎፕ በሊቨርፑል የፈጠሩትን አብዮት ማንሳት እንችላለን። መለስ ብለንም ሰር አሌክሳንደር ቻፕማን ፈርጉሰን እና አርሰን ዌንገር እንዴት ቡድን እንደሰሩ ተመልክተናል። Invincible ኡን አርሰናል አስመለከቱን። 13 የፕሪሚየር ሊግ ዋንጫን ያነሳውን ዩናይትድን አስመለከቱ። እነኚህ ከዋክብት አሰልጣኞች በአሁኑ ዘመን እግር ኳሱ ደግሞ ሌላ የተለየ የእግር ኳስ ፍልስፍናን ይዞ መጥቶ በደንብ possess የሚያደርጉ ቡድኖችን እየተመለከትን ነው። እነኚህ ቡድኖች ደግሞ ዋንጫዎችን ደጋግመው እያነሱ ነው። ግን እነኚህን ዋንጫዎች በማንሳት ጥራት ያለው ተጫዋች ብቻ ሳይሆን የአሰልጣኞቹ የእግር ኳስን የማወቅ ጥራትና የ tactical ብቃታቸው ለዚህ ትልቁ ማሳያ ነው። በቅርቡ እነ ሚኬል አርቴታ ዋንጫውን አያንሱት እንጂ እንዴት tactically discipline እንደሆኑ ቡድናቸው በተሸነፈበትም ባሸነፈበትም ጨዋታ ፍጹም የበላይነቱን ወስዶ የሚጫወት ቡድን አስመልክተውናል እና የአሰልጣኝ ሚና ትልቅ ነው፣ ምንም ጥያቄ የለውም። ለዚህም ሌላ አንድ ማሳያ እንጠቁምላችሁ። ትናንትና የቤልጅየም ብሔራዊ ቡድን ሽንፈት አስተናግዶ ነበረ በዩሮ ዋንጫና ያ የቤልጅየም ወርቃማ ትውልድ እንዴት እንደከሰረ ተመልክተናል። ወርቃማው ትውልድ ያው ያለ ዋንጫ ነው የተጠናቀቀው። ከወርቃማው ትውልድ የተወሰኑት የእድሜ peak ኣቸው ላይ ይገኛሉ፣ ወይም በትልቁ ማገልገል የሚችሉበት የእድሜ ጣራቸው ላይ ይገኛሉ። እነ ኤዲን ሃዛርድ የነበሩበት ቡድን ነው። ይሄ ቡድን ያለ ዋንጫ ነበር ያጠናቀቀው። አሁን ደግሞ ምናልባትም በሀገራቸው ግልጋሎት ደረጃ በከፍተኛ ጥራት ግልጋሎት የሚሰጡበት እድሜ ላይ ያሉት እነ ሮሜሎ ሉካኮ፣ ኬቨን ደብሮይና ጭምር፣ እነ ያኒክ ፌሬራ ካራስኮ ጭምር ይዞ አሁንም ይህ ቡድን በጣም እየተቸገረ ነው። የጥራት ችግር የሌለበት ብሔራዊ ቡድን ግን ደግሞ ወሳኝ አሰልጣኝ አሁንም ማግኘት ያልቻለበት ትልቅ እንከን እየገጠመው ይገኛል። ለዚህም አሰልጣኝ በጣም ወሳኝ ሚና አለው ማለት እንደዚህ አይነት ትልልቅ ምሳሌዎችን እንደ ማጣቀሻ መመልከት እንችላለን። ኤሪክ ቴን ሃግ በማንቸስተር ዩናይትድ ሲቆዩ ምንም ጥያቄ የለውም። የእሳቸውን quality ጥያቄ ውስጥ የሚከት ነገር አይደለም። በአያክስ የሰሩት ቡድን እንዴት ጥራት እንደነበረው ተመልክተናል። የኤሪክ ቴን ሃግ አያክስ በአውሮፓ መድረክ ላይም ትልቅ ቡድን ነበረ። ጥሩ የሚባል ቡድን ሰርተዋል። መቼ ነው የአያክሱን ቡድን የሚያሳዩን ሲባሉ እንደ ፍራንኬ ዴዮንግ አይነት ተጫዋች በቡድን ሲኖር ብለው ነበረ። በእርግጥ ደጋግመው ቢፈልጉትም ከባርሴሎና ይሄንን ተጫዋች ማግኘት በጣም እንደተፈተኑ ይታወቃል። ባርሴሎናም ሳያስፈርመው ፈልገውት ያልተሳካ ተጫዋች ነበረ ፍራንኬ ዴዮንግ። ታዲያ እንደዚህ አይነት ተጫዋች ሲኖረኝ ይሄን ጨዋታ እጫወተዋለሁ ብለው ነበረ። ግን በአያክስ ቤት እሳቸው በደንብ ጥራታቸውን አሳይተውናል። ባለፉት 5 ዓመታት ስምንት ዋንጫዎችን አንስተዋል። የዋንጫዎቹ ጥራት ምናልባት በዩናይትድ ቤት ከመጣን ብቻ ነው ዝቅ የሚልባቸው እንጂ በአያክስ በነበሩ ሰዓት በጣም ጥራት ነበራቸው። ሶስት ዋንጫዎችን በአንድ ዓመት የሚያሳኩ አሰልጣኝ ናቸው።
ግን በዩናይትድ ቤት በጣም ተቸግረዋል። እሳቸው ጉዳት በጣም አስቸግሮኛል ይላሉ። በርካቶች ኤሪክ ቴን ሃግ ከዚህ በላይ በዩናይትድ ውስጥ የሚያሳየን አጨዋወት የለም ይላሉ፣ ትችት ያቀርባሉ። ግን እሳቸው ቡድኔ ሁሌም ሙሉ አይደለም ነው የሚሉት። የኤሪክ ቴንሃግ ቡድን ሙሉ እንዲሆን ስለሚፈልጉ በዩናይትድ ኮንትራታቸውን ለማደስ አሁንም እያንገራገሩ ነው። ድርድሮች እንደቀጠሉ ነው። ምክንያቱ ግልጽ ነው። በቀጣይ የውድድር ዓመት ወደ ቡድኑ ማን ይመጣል፣ ከቡድኑ ማን ይለቃል የሚለው ነገር ላይ ድርድሮቹ እንደቀጠሉ ነው። የዝውውር በጀት የኤሪክ ቴን ሃግ ዋነኛ ጥያቄ፣ ዝውውር ላይ የሚኖራቸው ሚና ሌላኛው ጥያቄ ነው። በእርግጥ ሰሞኑን ሶስት አንገብጋቢ የሚሏቸውን ጉዳዮች ለቡድኑ ቦርድ ይፋ አድርገዋል። ያው በጀደን ሳንቾ ጉዳይ፣ ብሩኖ ፈርናንዴዝ ጉዳይና በቀጣይ በዝውውር መስኮቱ ላይ የሚኖራቸውን ሚና በተመለከተ የተወሰኑ ነጥቦችን አንስተዋል። ግን በጣልቃ ገብነትም እንዲገባባቸው አይፈልግም። ከዛ በላይ ግን ለእሳቸው ትልቅ issue የሆነው የዝውውር መስኮቱ ነው። ኤሪክ ቴንሃግ በማንቸስተር ዩናይትድ ለተፈጸሙ ዝውውሮች ኃላፊነት አልወስድም ብለዋል። ግን ደግሞ እሳቸው የሚፈልጓቸው ተጫዋቾች ናቸው በተቃራኒ የመጡት። አሁን የኢኔዮስ ሰዎች የሚያዋጣውን መምረጥ በሚለው ፖሊሲያቸው መሰረት የትኛውንም ተጫዋች ወደ ቡድኑ ሲያመጡ የሚለቁት ተጫዋች ገንዘብ ይፈልጋሉ። Plus ያ ተጫዋች ለማንቸስተር ዩናይትድ ዘላቂ መፍትሄ የሚሰጥ ተጫዋች እንጂ profile ኡ ብቻ ጥሩ ስለሆነ በብሔራዊ ቡድኑ አሊያም በሚጫወትበት ክለብ ጥሩ ስለሆነ ብቻ ወደ ዩናይትድ አይመጣም። ከቡድኑ ባህል ጋር ተላምዶ መጫወት የሚችል፣ ረጅም ጊዜ ግልጋሎትን ለቡድኑ መስጠት የሚችል መሆኑ ሳይረጋገጥ ኤሪክ ቴንሃግ ብቻ ቀልባቸው ስለወደደ የሚመጣ ተጫዋች ከዚህ በኋላ በዩናይትድ አይኖርምና ይህ ነገር በተወሰነ መንገድ አስግቷቸዋል። በተለይም የተገደበ ስልጣን በዩናይትድ ይኖራቸዋልና የዝውውር መስኮቱ ላይ አሁንም ጥላ እያጠላ ነው። ማንቸስተር ዩናይትድ በዝውውሩ እንግዲህ በተከላካይ ክፍል ያው ሁለት ተጫዋቾችን በይፋ ጠይቆ ውድቅ ተደርጎበታል። ግን ማንቸስተር ዩናይትድ ለዝውውር እንደተዘጋጀ ቡድን ደጋግሞ በሮችን አንኳኩቶ፣ ተጫዋቾችን አሳምኖ፣ ወኪሎችን አሳምኖ ከዚህ በፊት እንደነበረው እያደረገ አይደለም። ምንም ጥያቄ የለውም። እንዳልኳችሁ የሚለቁት ተጫዋቾች በግልጽ ቡድኑን መልቀቃቸው እስካሁን አልተረጋገጠም። ይፋዊ የዝውውር በጀት አልተበጀተም። በእርግጥ እስከ 100 ሚሊዮን ዩሮ የሚደርስ ገንዘብ ይበጀታል ተብሎ ነው የሚጠበቀው። ቀጣዩ አሰልጣኝ ኤሪክ ቴንሃግ ከሆኑ በኋላ ቀጣይ ድርድሮቹም እየተካሄዱ ያሉት በክረምቱ እነማን ይምጡ የሚለው ላይ ነው። ከክለቡ ተሰናባች ናቸው ተብለው የሚጠበቁት እነ ኤሪክሰን፣ ካዜሜሮ፣ ሶፊያን አምራባትን ጨምሮ እስካሁን ውሳኔ ያላገኙም። የማጥቃት ክፍሉ ላይ ራስመስ ሆይሉንድ አሁንም ብቸኛው አማራጭ ነው። ራሽፎርድ በእርግጥ ጥሩ ባልሆነበት season ከማንቸስተር ዩናይትድ ጋር ወጣ ገባም እያለ ቢሆን ይችን ቦታ ይዟት ነበረ። ግን የእሱ የራሽፈርድ ምርጥ season በተለይም በ9 ቁጥር ቦታ ላይ እሳቸው በተጠቀሙበት ሰዓት ማለት ነው፣ የ2022/23 ራሽፈርድ ልዩ ነበረ። በ9 ቁጥር ቦታ ላይ ተጠቅመውታል። ግን effectively 9 ቁጥር አጥቂን ይፈልጋሉ። ኢቫን ቶኒ አሁንም በስፋት ስሙ ከማንቸስተር ዩናይትድ ጋር እየተያዘ ያለው ተጫዋች ነው፣ በማጥቃት ስፍራ ማለት ነው። እነ ዜርኪዝን ለማምጣት ማንቸስተር ዩናይትድ ጠቀም ያለ ክፍያ ይጠብቀዋል። ከአርሰናል ሌላ ፉክክር አለበት። ኤሲ ሚላን እዚህም ተጫዋች ላይ ሌላ አጥብቆ እየሰራ ያለው ቡድን እንደሆነ ይታወቃልና በዚህ ረገድ ማንቸስተር ዩናይትድ በተወሰነ መንገድ የ9 ቁጥር አጥቂን ለማምጣት ሊቸገር ይችላል። ምናልባት ማንቸስተር ዩናይትድ ሌላ የውሰት ዝውውርም ሊያከናውን የሚችልበት ክረምት ይሆናል ተብሎ ነው የሚጠበቀው። የውሰት ዝውውሮቹ አስፈላጊነት ደግሞ የቡድኑን ፋይናንስ ለመጠበቅም ነው ተብሏል። Financial fair play ሕጉ ብቻ ሳይሆን ቡድኑ በደንብ ሚዛኑን ጠብቆም በአውሮፓ ሻምፒዮንስ ሊግ በሚቀጥለው የውድድር ዓመት በየትኛውም አይነት መንገድ ኤሪክ ቴንሃግ እንዲሳተፍ ካረጉት በኋላ ያኔ ወሳኝ ዝውውሮችን በቡድን ውስጥ ይደረጋሉ ተብሎ ነው የሚጠበቀው። ያው ዩናይትድ አሁን በኤሮፕ ሊግ ነው የሚሳተፈውና ለኤሮፕ ሊጉ ቡድን ብዙ ወጪ ማውጣት አልፈለጉም። Plus ቡድኑ ገና ተሰርቶ ያላለቀ እንደሆነ በኢኔዮስ ሰዎች እምነት አለና ይህ ቡድን በጊዜ ሂደት መገንባት አለበት የሚለውን አምነዋል። በአንድ ጊዜ ታምር አይመጣም ብሎ ያመነው የኢኔዮስ ቡድን አዋጩ ነገር ተጫዋቾችን ሸጠን ከተጫዋቾች ገቢ ቡድንስ ማደግ የሚችሉ ተጫዋቾችን ማምጣት ነው። ይህንን በትልቅ እሳቸው ኤኖስ ኃላፊው ራሱ ሰር ጂም ራትክሊፍ የተናገሩትን ንግግር ታስታውሱ እንደነበረ ወደ ዩናይትድ ሲመጡ ኪሊያን ምባፔን ሳይሆን የምገዛው ቀጣዩን ኪሊያን ምባፔ ነው ብለዋል። ኪሊያን ምባፔን መግዛት በጣም ውድ ዋጋ እንደሚያወጣ ምንም ጥያቄ የለውም። አሁን ላይ እንኳን ሪያል ማድሪድ ካስፈረመው በኋላ 1 ቢሊየን ዩሮን የዝውውር ሂሳብ ውል ማፍረሻው ማለት ነው። በእርግጥ ኪሊያን ምባፔ እስከ 200 ሚሊዮን ዩሮ ሲገመት የነበረ ተጫዋች ነው በኮንትራት መጨረሻው አካባቢ በፓሪስ ሰን ጀርሜን። ስለሆነም አንድ እንደ ኪሊያን ምባፔ ማደግ የሚችልን ተጫዋች ግን 20ና 30 ሚሊዮን ፓውንድ ወጪ ተደርጎበት ሊመጣ ይችላል። የእሳቸውን ሀሳብ ያ ነው እያሉት የሚገኙትና በቀጣይ ይጠበቃል። የእሳቸውም እቅድ ይሳካል ወይ፣ በተለይም እንደዚህ አይነት talented የሆኑ ተጫዋቾችን ያመጣሉ የሚለው የሚጠበቅ ነው። ስለሆነም በኢኔዮስ ሰዎች ዋናው እቅድ በማንቸስተር ዩናይትድ ቤት ከዋክብቶችን የሚያመጡት ቀጣዮቹን እንጂ አሁን ላይ በዓለም ዙሪያ የደመቁና በስኬት ያብረቀረቁ ከዚህ በኋላ ብዙም ለስኬት የማይጓጉ ተጫዋቾችን ግን ማምጣት በኢኔዮስ ሰዎች የመጀመሪያ እቅድ አይደለም ተብሏል። ኤሪክ ቴን ሃግ እነኚህ ነገሮች ያሳስቧቸዋል። እነማን መጥተው ማንን ይዤ ቡድኑን ገንብቼ ተፎካካሪ ያደርገዋለሁ የሚለው ነገር ያሳስባቸዋል። በቀጣይም ይህንን ነገር እየተወያዩበት ይቀጥላሉ ተብሎ ነው የሚጠበቀው። ግን ማንቸስተር ዩናይትድ ከበርካታ ተከላካዮች ጋር ሰሞኑን ስሙ እየተያዘ ነው፣ ንግግሮችን እያደረገ ነው። አብዛኞቹ በይሁንታ አልተመለሱለትም። ምክንያቱ የዝውውር ሂሳቡ ነው። ግን በቀጣይ የትኞቹን ያመጣል የሚለውን ከስር ከስር የምንመለከተው ነው የሚሆነው። ያው የዝውውር መረጃዎችን በዜናው ቻናላችን በየዕለቱ በተለይም በማለዳውና በምሽቱ ፕሮግራማችን እያደረስናችሁ ነው። እንደዚሁም እንደዚህ አይነት ሰፋ ያሉ ትንታኔዎችን ለማድመጥ ደግሞ ሁለተኛው ዩቲዩብ ቻናላችንን subscribe አድርጋችሁ ቤተሰብ መሆን ካሻችሁ subscribe አድርጉን። ይህንን ፕሮግራም like አድርጉ። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ግን የትኞቹን ተጫዋቾች በክረምት አምጥቶ የሚፈለገውን አብዮት በዩናይትድ ያቀጣጥላል ያስቀጥላል የሚለው የሚጠበቅ ነው። እንዳልኳችሁ ማንቸስተር ዩናይትድ በኢኔዮስ ሰዎች ስር የተያዘው እቅድ የተሻለውን መምረጥ ቀጣዩን ኪሊያን ምባፔ እንጂ አሁን ላይ ውድ ዝውውሮችን ማድረግ የዩናይትድ ሰዎች እቅድ አይደለም። ምናልባት ለማንቸስተር ዩናይትድ ሰዎች በዚህ ክረምት እጅግ በጣም ትልልቅ ዝውውሮችን እንዳትጠብቁ፣ ግን የተወሰኑ ቡድኑ ላይ አንድ በመከላከል ምናልባትም የመከላከል የመሃል ክፍሉን ከማጠናከር በዘለለ የግራ የመከላከል ክፍል ካገኙ ሁለት በመከላከል ማለት ነው። በአማካይ ስፍራ ላይ ብዙ ለውጥ እንዳትጠብቁ፣ በማጥቃት ግን አንድ የ9 ቁጥር ምናልባትም ዩናይትድ ሶስት ትልልቅ ዝውውሮችን ሊያደርግ ይችላል ተብሎ ነው የሚጠበቀው። የትኞቹ በቀጣይ የምንመለከተው ነው። የማይከል ኦሊሴ ዝውውር በራሱ በዩናይትድ የመሳካቱ ነገር ዝቅተኛ ነው እየተባለ ነው። ለምን? በቀጣይ ስፖርታዊ ፕሮግራማችን ከነ ማስረጃዎቹ በተለይም የኦሊሴ ዝውውር ወደ ዩናይትድ ላይመጣ የሚችልባቸውን ምክንያቶች ዘርዝረን እናስረዳችኋለን። ምናልባትም ግን ሊመጣ የሚችልበትም አማራጭ ካለ ዩናይትዶች መፍጠን ሊኖርባቸውም ይችላል። ግን ቼልሲ በጣም የተሻለው ቡድን ነው። ፓሪስ ሰን ጀርሜንም የኦሊሴ ፈላጊ ነው። ኦሊሴ ግን ወደ ማንቸስተር ዩናይትድ ላይመጣ የሚችልበት እድል አለ። ሌሎች ተጨማሪ መረጃዎችን ከጥቂት ደቂቃዎች በኋላ ተመልሰን እንዳሰሳችኋለን። የአሁኑን ፕሮግራማችንን ግን እዚህ ጋር እናብቃ። ሰናይ ጊዜ ተመኘንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።